በእስልምና እምነት ተከታዮች ዘንድ የሚከበረው 1443ኛው የኢድ አል አድሃ በዓል እንግዲህ በአዲስ አበባ ከተማ ትንሿ ስቴዲየም እንደዚህ ባለ ደማቅ ስነ ስርዓት ተከብሯል። በዓሉ ላይ የታደሙ የእምነቱ ተከታዮችም እንደገለጹልን እንግዲህ እንደ እምነቱ አስተምሮ ሰላማዊ ዜጋዎች በመሆን ሰላምን በመፍጠር የሀገራችንን ሰላምና ጸጥታ የማስጠበቅ ደህንነትንም የማስከበር ኃላፊነት አለብን። ጽንፈኝነትና አክራሪነትን በመስበክ የእምነቱን እንደዚሁም ደግሞ የሀገርን ሰላም ሊያጎድፉ የሚንቀሳቀሱ አካላቶችን ልንነቃባቸው ይገባል። በተለይ ወጣቶች ከእምነት አስተምህሮቶቻችን በመነሳት ሰላምን የማስጠበቅ ለሀገር ሰላም ዘብ የመሆን ኃላፊነት የእኛ ነው ሲሉ የእምነቱ ተከታዮች መልእክታቸውን አስተላልፈዋል።
እስላም ማለት ሰላም ማለት ነው። ስለ ሰላም ነው የሚያስተምረው፣ ስለ አንድነት ነው፣ ስለ አብሮነት ነው የሚያስተምረው። ዛሬ እንግዲህ ያው መገዳደል ቢዝነስ አድርገውታል። ወጣቱም ቢዝነሱን በሌላ ነገር ማግኘት አለበት እንጂ በዚህ በኩል የሚገኘውን ቢዝነስ ዝግ ማድረግ አለበት።
የሰው ልጅ ግዴታ ትንሹም ትልቁም መረዳዳት አለበት እና ሙስሊሙ ማህበረሰብም ሆነ ክርስቲያኑም ሆነ ማንኛውም ሰው ከመንግስት ጎን ቆሞ መተባበር አለብን። እስልምናችንም እንደዛ ነው የሚያዘው። እስላም ሰላም ነው፣ ሁሌም ሰላም ነው። የዛሬው በዓል ሰላም በመሆኑ ነው እንደዚህ ያው በሰላም ገብተን የምንወጣ ያለ ነው።
ትንሽ ከተለያዩ ሚዲያዎች፣ ከፌስቡክ፣ ከተለያዩ ነገሮች ምናምን ነገር ዝም ብሎ ሰማው ብሎ ግር ብሎ ከመውጣትና የተለያዩ ሰዎችን ከማነሳሳት ቢቆጠብ፣ ቆም ብሎ ቢያስብ፣ እዛው እርስ በራሱ ጉርብትናውን አካባቢው ላይ ያለውን ነገር ከመንግስት ጋር ሆኖ አገሩን ቢጠብቅ ነው ብዬ የምለው። እንደ ራሴ ለዲኔም ለሀገሬም ስል ደግሞ ሰላምን ለመጠበቅ ዝግጁ።
ከመንግስት ጎን መቆም አለብን። ህዝብ ማለት መንግስት ነው፣ መንግስት ማለት ህዝብ ነው። ይሄ በሸሪያውም ይፈቀዳል። አገርን ሰላም ለማድረግ ለሰላም ማንም መሳተፍ አለበት። ሰላም እንዲሆን ነው የምንፈልገው። ለሰላም መቆም አለብን።
እኛ ከሌላ ጉርብትና ከሌላ እምነት አካላት ጋር ያለን ነገር ትስስር አለው። ሰባት ጎረቤት ነው፣ የበላውን አብላ ነው። ጎረቤት ሲል ግን ሙስሊም ጉርብትና አይደለም። ማንኛውም እምነት ተከታይ ጎረቤት ማንም ይሁን ኦርቶዶክስ ይሁን ሚሽን ይሁን ማንኛውም ምንድነው ሰው እስከሆነ ድረስ ሰው በሰውነቱ ይከበራል እና ልታከብረው ይገባል። አንድነት አብሮነት ነው የመጀመሪያችንም። ማንኛውም እምነት ደግሞ መጽሐፍ ቅዱስም ቁርአንም ቁርአን ቅዱስም የሚለው ይህንን ነው።
አገራችንም ተባብራችሁ በተለይ ወጣቶች እኛ በዱዓ እናንተ በመተጋገዝ የሀገራችንን ሰላም ነው የምንፈልገው። ልጆቻችን ሰርታችሁ ሀገራችንን ለመጠበቅ፣ ሀገራችን ድንበራችንን ለማስጠበቅ ከሰራዊት ጋር ሆኖ ከነዚህ አላህ ሰራዊቱንም ይጠብቅልን።
እንደ ኢትዮጵያዊነት ብዙ ብሔር ብሔረሰብ ብዙ ሃይማኖት ያለበት ሀገር ውስጥ ነው የምንኖረው። መተባበር፣ መፋቀር የሚያዋጣው ለሀገራችን ሰላም ማሰብ ነው የሚያዋጣው እንጂ ይሄ የተነሱ በፖለቲካ ሴራ እየተባለ ወጣቱን ከማጋጨት ቢቆጠብና ሁሉም የራሱን ኃላፊነት ቢወጣ ብዬ አስባለሁ።